እሰይ ደግ አደረገኝ። የሰራሁት ስራ ተመልሶ ወደ እኔ ሲመጣ ይሄን ያክል መራራ ከሆነ፣ አልጠጣኝ ወይም አልበላኝ ካለ እኔ ያደረግኩት ድርጊት ለዛ ለሰውዬ አስፈላጊ አልነበረም ወይም ደግሞ ለሱ ተገቢ አልነበረም ማለት ነው። ስለዚህ እሰይ ደግ አደረገኝ።
سبحان الله والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ሆይ? አላህ ሱብሃነ ወተዓላ በያላችሁበት ሰላም ያደርጋችሁ፣ ከክፉ ነገር ይጠብቃችሁ፣ ይጠብቀን። ለምትከታተሉኝ በጣም እያመሰገንኩኝ ለአዲስ ተከታታዮቼ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ እላችኋለሁ። ለምን ለእኔ ይጠቅመኛልና። ዛሬ የሆነ ቅሳ ሰማሁኝና እንደው ትንሽ ልተንፍስ ብዬ ነው። የሆኑ አዳኞች ነበሩ አሉ እና ወደ ጫካ ሄዱ ሊያድኑ ማለት ነው። እና ሲፈልጉ ሲፈልጉ የሆነ ገበሬ ማሳ ውስጥ ወይም ጓሮ ውስጥ ደረሱ። እዛ ሲደርሱ በጣም የደከመው ጅብ አገኙ አሉና እያለከለከ አገኙት። አገኘን ብለው ተደስተው ያንን ጅብ ለመግደል በሚያነጻጽሩ ጊዜ የሆነ ገበሬ ከቤቱ ወጣና ምንድን ነው ብሎ ጠየቃቸው። እያደን ነበረ፣ የደከመ ጅብ ጓሮ አግኝተናልና ልንገለው ፈልገን ነው ብለው ጠየቁት። እሱ ደግሞ ወደ እኔ ሸሽቶ እስከመጣ ድረስ፣ ወደ እኔ እስከተጠጋ ድረስ አትገሉትም፣ ከገደላችሁት ደግሞ እኔ እናንተ ላይ አደጋ አደርሳለሁኝ አላቸው አሉ። እነዛ ሰዎችም ለዛ ለሰውዬ ክብር ብለው ያንን ሲያድኑ ወይም ሲያሯሩጡ የነበረውን ጅብ ጥለው ሄዱ አሉ። ከዛ ገበሬው በደግነቱና በየዋህነቱ ወደ ጓዳው ገብቶ ፍየል ነበረችው። ፍየሉን አለበና ለጅቡ ወተት ሰጠው። አያጅቦም ደክሞትም ስለነበረ የሰጠውን ወተት አጣጥሞ ጠጥቶ ተኛ። ጅቡ ማለት ነው፣ አረፈ። ካረፈ በኋላ ሰውየውን ባደረገው ጥሩ ነገር በጣም ተደስቶ፣ ከይር ስራ ስለሰራ ማለት ነው። በዛ ነገር ተደስቶ ገባና ወደ ቤቱ ተኛ። ጥሩ እንቅልፍ ላይ ባለበት ሰዓት ገበሬው አያጅቦ ደግሞ ይነቃል። ወተትም ጠጥቷል። ድካሙም ይለቀውና ወደ ቤት ይገባል። ወደ ቤት በሚገባ ሰዓት የቤቱ ባለቤት ተኝቷል። አያጅቦም ሂዶ ሆዱን ዘረገፈው። ከዛ ጮኸ። በሚጮህ ሰዓት የአካባቢ ሰዎች ደረሱ። ምንድን ነው ምንድን ነው ብለው ሲጠይቁ እንደዚህ እንደዚህ የነበረው ጅብ ወተት አጠጥቸው ገብቼ ተኝቼ መጥቶ ዘረገፈኝ ብሎ አላቸው። ደግ አደረገህ። ከዛ ምን አለ? ተውት ይበለኝ ስራዬ ነው። አጉል ቦታ ደግነት ሞኝነት ነው። አጉል ቦታ የዋህነት ያስጠቃል። ይሄ ልላችሁ የፈለግኩት እኔ ለአንድ ጥሩ ሰው ጥሩ ሰው ነው ብዬ ካልኩኝ፣ ካመንኩበት የዛን የሰውን ጥሩ ሰውነት፣ ጥሩነቱን፣ በጎነቱን፣ መልካምነቱን ከተናገርኩኝ የዛን ምላሽ መጥፎ ከተሰጠኝ ለእኔ ይበለኝ። ዋናው እኔ ያመንኩበትን መናገሬ ነው። እከሊት ጥሩ ሰው ነች ብዬ ስናገር ወይም እከሊት የዋህ ሰው ነች ብዬ ስናገር ወይም እከሊት የስራ ሰው ነች እኮ ታታሪ ነች ብዬ ስናገር ወይም እንትና በጣም ሃይማኖተኛ ነው፣ በጣም ድነኛ ነው፣ አላህን ይፈራል፣ ለሰዎች እንደዚህ ከይረኛ ነው ብዬ ስናገር ያ ሁሉ አጠፌታው መልሱ መጥፎ ሆኖ ከመጣ ለእኔ ችግር የለውም ይበለኝ። ለምን ዋናው እኔ ያመንኩበትን እና የታየኝን መናገሬ ነው።
በዛ ሰው ላይ የተደበቀ ነገር ሊኖር ይችል ይሆናል። ግልጽ ያልሆነ ነገር ሊኖር ይችል ይሆናል። ለእኔ ያልታየ ለሌላ ሰው የታየው ነገር ሊኖር ይችል ይሆናል። ወላኪን ለእኔ የታየኝ ነገር ይኖራል፣ ጥሩ ነገር፣ መጥፎ ነገር። ስለዚህ መጥፎውን አይቼ እኔ እከሌ መጥፎ ነው ወይም እከሌ እንዲህ እንዲህ ነው ብዬ መናገሩ ከኔ አይጠበቅም። ከኔ የሚጠበቀው ያ ሰው ጥሩን ሰው ነው፣ ያ ሰው መልካም ሰው ነው፣ ያ ሰው ፈጣሪውን ፈሪ ነው ብሎ መናገሩ እመርጣለሁ። ደካማ ጎኑን ከመግለጼ፣ ደካማ ጎኑን ወጥቼ ከመናገሬ እኔ መናገር የምመርጠው የሰውን ጥሩ ነገሩንና መልካሙን ነገር ነው። ያ ነገር ተመልሶ ለእኔ ጥሩ ነገር ሳይመልስልኝ ቀርቶ በተንኮል ታስቦ አይ አዚዛ እኮ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ከተባለ ይበለኝ፣ ምንም ችግር የለውም። ችግርን ቢፈጥርም እዚች ምድር ላይ ነው እንጂ ችግር የሚፈጥረው ለመጨረሻው ሕይወቴ ወይም ደግሞ ለአኬራዬ ችግር አይፈጥርም። ስንቶቻችንን መልካም ነገር ሰርተን የዛ የመልካምነት ረድ ፈዓል ምላሹ መጥፎ የሆነው? ስንታችሁ ናችሁ ገንዘብ አበድራችሁ ገንዘባችሁን ለመቀበል መከራችሁን ያያችሁት? መሆን የነበረበት ግን እናመሰግናለን፣ ለችግራችን ውለሽልናል፣ thank you ብሎ መመለስ ሲገባ ቆይ ነገ፣ ቆይ ዛሬ እየተባለ ለአመታት እየተፈጀ ወይም በዛው የቀረ ወይም ደግሞ ተቆራርጦ መጥቶ ቁም ነገር ላይ ያልደረሰ ብር። ስንቶቻችንን መልካም ስራ ሰርተን የመልካሙ ስራ መልስ መራራ ሆኖ የመጣ? ስለዚህ ከሰው ልጅ ብዙ ጊዜ ጥሩ የምንጠብቀው ሰዎች ጥሩ ነገርን አትጠብቁ። ለምን እንደው ታውቃላችሁ? አሁን ይሄ ያለንበት ሰዓት ጥሩ የመመላለሻ ዘመን አይደለም። ጥሩዎች ድሮ ተሰርተዋል፣ መጥፎ ነገሮች ድሮ ተሰርተዋል። አሁን ግን ስናየው ሁሉ ነገር ከይርን ብትሰሩ ወደ ሸር የሚቀየርበትና ወደ መጥፎ ረድ ፈዓል፣ ወደ መጥፎ መልስ የሚመጣበት ጊዜ ነው እና ከሰዎች ብዙ ነገር አትጠብቁ። ሰዎች ታምሜ ጠየቁኝ፣ ሙቶብን ለቅሶ ደረሱን፣ አመት በዓል ሁኖ እንኳን አደረሳችሁ ብለዋሉን አላሉን አትጠብቁ። ለምን ታውቃላችሁ? የጥሩ ጊዜው ወቅት በእኔ በኩል አልፏል። እኔ ካሁን በኋላ የምጠብቀው ጥሩ ነገር አለ ብዬ የማስበው ከአንድ አላህ ሱብሃነሁ ወተዓላ ብቻ ነው። ሰዎች የሚቀርቧችሁ ወይም ሰዎች እናንተን ማግኘት የሚፈልጉት የሆነ መስለሃ ሲኖራቸው ነው። የሆነ መስለሃ ሲኖራቸው ነው። በምንም ነገር፣ በተለያየ ነገር ሊሆን ይችላል። በተለያየ ነገር ከእናንተ ሊጠቀሙ የሚፈልጉት ነገር ሲኖር ለስላሳ ሆነው ጥሩ ሰዎች ሆነው ይቀርባሉ። ግን ጠለቅ ብላችሁ እያያችኋቸው ስትሄዱ፣ እያነበባችኋቸው ስትሄዱ ወይ ከእናንተ ጋር አይመጣጠኑም፣ ወይ በሀሳብ አትረዳዱም። የባህሪ ለውጥ አለ። በብዙ በሃይማኖት ችግር ይፈጠራል። እንዳውም በቃ በጣም ሰማይና መሬት ትሆናላችሁ ማለት ነው። ስለዚህ ሰዎች እኮ ወይም ለሰዎች እኮ እኔ እንደዚህ እንደዚህ አርጌላቸው ነበረ፣ በሆነ ወቅት ላይ እንዲህ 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 ሁኜላቸው ነበረ፣ እነሱ ግን አሁን መልሳቸው ይሄ ነው፣ እንደዚህ አላደረጉልኝም፣ እንደዚህ አልሰሩልኝም ብላችሁ የምትሉ ከሆነ እናንተ ራሳችሁ ወይም እኛ ራሳችን ስህተተኞች ነን። ያ ስናደርገው የነበረው ነገር ለአላህ ብለን አይደለም እያደረግን ያለነው፣ ለሰው ወይም ደግሞ ለይስሙላ ነው እያደረግን ያለነው እና መልስ እየጠበቅን ነው። ግን ለአላህ ብለን ካደረግነው ማድረግ አለብን ብለን አምነን እንደ ማንኛውም ነገር ከዛ ሰው ሳንጠብቅ ካላህ የምንጠብቅ ከሆነ አናነሳውም፣ አናወራውም ማለት ነው። ገብቷችኋል? ስለዚህ ሲሆን ሲሆን እንደ መጀመሪያው ተረት ደግ አለመሆን፣ ደግ ከሆኑ ደግሞ ወይም ደግሞ መርዳት ከፈለጉ ያ ሰው መረዳት አለበት ቦታ ላይ እንዲረዳ በቃ በጣም አስፈላጊ ከሆነ። ግን ይሄ ዝም ብሎ አዛኞች እኮ ነን። ይህን የምንለው ይሄ ጥርስ የምንመጣው ነገር አለ አይደለ? በቃ ይስሙላ አጉል ባህል ሆኖ ጎጂ ባህል ነው። እኔ ከጎጂ ባህል ነው የማየው ይሄንን ጥርስ መማጠጥን። እና ይሄ ሰውዬ እንዴት ይሆናል፣ ሰውስ ምን ይለኛል ብላችሁ የምታደርጉት ነገር መልሶ እሰይ ደግ አረገኝ ያስብላል። እና እሰይ ደግ አረገኝ ስራዬ ነው ብለን ከማለታችን በፊት ማድረግ ያለብንን ነገር መጀመሪያ ማሰብ አለብን። መዋል ካለብን ሰው ጋር መዋል አለብን። ጓደኛ ማድረግ የሚገባንን ሰው መምረጥ አለብን። ከኛ የተሻለ ሰው መሆን አለበት የኛ ጓደኛ ሊሆን የሚችለው። እኔ ይሄ የገበሬው ገጠመኝ ብዙ ነገሮችን ውስጤን ስለቀሰቀሰብኝ ለካ አዚዛ ብዙ ነገር አጥፍተሻል የሚለውን ነገር ስለተረዳሁኝ ነው ወደ እናንተ ያመጣሁላችሁና እሰይ ደግ አረገኝ ከማለታችሁ በፊት የምታደርጉትን ነገር በደንብ አድርጋችሁ ጠንቅቃችሁ እሰቡ ልላችሁ ፈልጌ ነው። ሀባይቤ አመሰግናለሁ ስለምትከታተሉኝ። ሰላም አሌይኩም ራህመቱላሂ ወበረካቱ።